አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ሰኔ 19 ቀን 2016 የሸገር ዕለታዊ መረጃ ጥንቅሮቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ተጀምሯል። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። አቶ ገዱ አንዳርጋቸው መቼ ከሀገር እንደኮበለሉና በሀገር አሜሪካ እንደሚገኙ ማረጋገጫ አልተገኘም። ነገር ግን ድንገት አሜሪካ ተገኝተዋል። ስለ ፋኖም ከአምባሳደር ኤርቪን ማሲንጋ ጋር መወያየታቸው ተሰምቷል። ዝርዝር መረጃውን እንመለስበታለን። በቃሊቲ ማረሚያ ቤት የተቀሰቀሰው ግጭት መነጋገሪያ ሆኗል። የጥንቅራችን ሌላኛው ትኩረት ነው። የእስር ማዘዣ የወጣባቸው ሚኒስትር ጉዳይም የምንመለከት ይሆናል። ሌሎችም ጉዳዮች የመረጃ ጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። አቶ ገዱ አንዳርጋቸው መቼ ከሀገር እንደኮበለሉና በሀገር አሜሪካ እንደሚገኙ ማረጋገጫ አልተገኘም። ነገር ግን ድንገት አሜሪካ ተገኝተዋል። ስለ ፋኖም ከአምባሳደር ኤርቪን ማሲንጋ ጋር መወያየታቸው ተሰምቷል። የቀድሞ የጠቅላይ ሚኒስትሩ የደህንነት አማካሪና የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸውና ኢንጂነር ይልቃል ጌትነት በጋራ በመሆን በኢትዮጵያ የአሜሪካውን አምባሳደር ማሲንጋን ማነጋገራቸው ተሰምቷል። ኢንጂነር ይልቃል ጌትነት ከአምባሳደር ማሲንጋ ጋር የተደረገው ውይይት በምን ርዕሰ ነጥቦች ላይ ያተኮረ ነው የሚለውን ጉዳይ በተመለከተ በሰጡት ምላሽ ስለ ምክክር ኮሚሽኑ፣ ስለ ፋኖ እንቅስቃሴ፣ ስለ ሽግግር መንግስት፣ የመከላከያ ሰራዊትን የተመለከቱ ጉዳዮች እንዲሁም አሜሪካ በአማራ ክልል እየተካሄደ ስለሚገኘው ግጭት ሊኖራት የሚችለው ሚና የተመለከተ ነበር ብለዋል። የሽግግር መንግስት አቀንቃኙ ልደቱ አያሌው አጋር የሆኑት ይልቃል ጌትነት የዚህን አስፈላጊነት በተመለከተ ለስቴት ዲፓርትመንት በሰነድ መልኩ ማቅረባቸው ተሰምቷል። አሁን ባለው ሁኔታ የሽግግር መንግስት ካልተመሰረተ የሀገሪቱ ቀውስ አይሻሻልም የሚል ሙግት ማሰማታቸው የተነገረላቸው ይልቃል ጌትነት የጠቅላይ ሚኒስትር አብይ አህመድ መንግስት በሽግግር መንግስት እንዲተካ ያላቸውን የቆየ እቅድ ለስቴት ዲፓርትመንት በሰነድ መልኩ ማቅረባቸው ተሰምቷል። የመረጃ ምንጮች እንደዘገቡት በአሜሪካ እንደሚገኙ የሚነገርላቸው አቶ ገዱ አንዳርጋቸው የምክክር ኮሚሽኑ አንድ የፓርቲ ምርኩዝ በመሆን በኢትዮጵያ የሚታዩ ችግሮችን በመሰረታዊነት ይፈታል የሚል እምነት እንደሌላቸው ሞግተዋል ነው የተባለው። በዚህ የተሳሳተ መነሻ የኢትዮጵያ እድል እንዳይበላሽ ማለታቸውም ነው የተናገረው። የፋኖ ኃይሎችን በተመለከተ የአሜሪካ መንግስት ከዚህ ቀደም በታጠቁ ኃይል ላይ የነበረውን ግምገማ ስህተት ነበር ሲሉ ማስረዳታቸውም ተነግሯል። በዚህ ውይይት የፋኖ ኃይል ቀድሞ ከነበረው አነስተኛ የትግል ምዕራፍ ወደ ቡድንና የተደራጀ ኃይል ምስረታ መሸጋገሩም በዚህ ደግሞ መንግስትን ለድርድር ማስቀመጥ የሚችል አቅም ፈጥሯል የሚል ሙግት ከተሳታፊዎች የጠቅላይ ሚኒስትሩን የደህንነት አማካሪና የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸውና ኢንጂነር ይልቃል ጌትነት ለአሜሪካው አምባሳደር መቅረቡ ተነግሯል። በዚህ ሁኔታ አሜሪካ ሚናዋ እንደገና ሊቃኝ ይገባል ማለታቸው የተነገረው ገዱና ይልቃል በጠቅላይ ሚኒስትር አብይ አህመድ ላይ ጫና እንዲያሳድሩ፣ በኢትዮጵያ የሚደረጉ ግጭቶች በአፋጣኝ እንዲቆሙ የሚል ጥያቄ ማቅረባቸው ተነግሯል። የጠቅላይ ሚኒስትሩ የደህንነት አማካሪና የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸውና ኢንጂነር ይልቃል ጌትነት እንዲሁም የአሜሪካ አምባሳደር ኤርቪን ማሲንጋ ውይይት የተደረገው በሀገር አሜሪካ ነው ተብሏል። አምባሳደር ማሲንጋ ውይይቱን ተከትሎ ወደ ኢትዮጵያ ሲመለሱ ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚወያዩ ለኮንግረስ ምክር ቤት ሪፖርት እንደሚያቀርቡም ነው የተሰማው። አቶ ገዱ አንዳርጋቸው መቼ ከሀገር እንደኮበለሉና በዚያው እንደሚገኙ ማረጋገጫ አልተገኘም። የቀድሞ የአማራ ክልል ፕሬዚደንት ገዱ አንዳርጋቸው የዛሬ 11 ወር ገደማ የሕዝብ ተወካዮች ምክር ቤት በአማራ ክልል አስቸኳይ ጊዜ አዋጅ ሲታወጅ ታሪካዊ ሙግት ካካሄዱ በኋላ ሳይታዩ ቆይተዋል። በወቅቱ በአማራ ክልል በአስቸኳይ ጊዜ አዋጅ ማወጅ በጎ ውጤት እንደማያመጣ ይልቁንስ በሰላማዊ መንገድ ድርድር ማካሄድ ትልቅ መፍትሄ እንደሆነ ከዚህ ቀደም እርሳቸው የመንግስት አካል ሆነው የታወጁ አስቸኳይ ጊዜ አዋጆች ለውጦች እንዳላመጡ በመጥቀስ ነበር የሞገቱት። በተደጋጋሚ ከሀገር ለመውጣት ሞክረው በመንግስት እንደተከለከሉ ሲነገር ቢቆይም ወደ አሜሪካ መኮብለላቸው ግን አልታወቀም ነበር። በ2010 የመንግስት ለውጥ ፊት አውራሪ እንደነበሩ ሲነገርላቸው የነበሩት አቶ ገዱ አንዳርጋቸው ነገር ግን ትላንት ሀገር አሜሪካ እንደሚገኙና በስደት በሚገኙበት በዚያው ሀገር የአማራ ክልልን ወቅታዊ ጉዳይ በሚመለከት መነጋገራቸው ነው የተሰማው። የዕለተ ረቡዕ መረጃ ጥንቅራችን እንደቀጠለ ይገኛል። በቃሊቲ ማረሚያ ቤት እንደገና የተቀሰቀሰው ግጭትን ደግሞ እናስከትል። በአዲስ አበባ ከተማ በሚገኘው ቃሊቲ ማረሚያ ቤት ባለፈው ቅዳሜ በእስረኞች መካከል ተነሳ በተባለ ግጭት ሳቢያ ቢያንስ አምስት ታራሚዎች መጎዳታቸውን የእስረኛ ቤተሰቦችና የአካባቢው ሰዎች ይፋ አድርገዋል። የፌዴራል ማረሚያ ቤት ኮሚሽን በዕለቱ ግጭት እንደነበር ቢያረጋግጥም በክስተቱ ቀላል ጉዳት የደረሰበት አንድ ታራሚ ብቻ ነው ሲል አስተባብሏል። ግጭቱን ተከትሎ በማረሚያ ቤቱ ሆነው የፍርድ ቤት ጉዳያቸውን ሲከታተሉ የነበሩት ጋዜጠኞችና ሌሎች እስረኞች ወደ ቂሊንጦ ማረሚያ ቤት እንዲዘዋወሩ መደረጉን የእስረኞች ቤተሰቦች ማስረዳታቸውን ኢትዮጵያ ኢንሳይደር ዘግቧል። በቃሊቲ ማረሚያ ቤት ግጭት ተቀስቅሶ የነበረው ከ2 ቀን በፊት ጠዋት 3 ሰዓት ገደማ እንደነበር የአካባቢው ነዋሪዎች ገልጸዋል። ልጃቸው በቃሊቲ ማረሚያ ቤት እንደታሰረ የጠቀሱ አንድ የአካባቢው ነዋሪ ቅዳሜ ጠዋት በቤት ውስጥ እንዳሉ የመሳሪያ ተኩስ ድምፅ መስማታቸውን ተናግረዋል። በድንጋጤ ውስጥ ሆነው ሁኔታውን ለማጣራት ወደ ማረሚያ ቤት አቅጣጫ ሲሄዱ በአቅራቢያው ባሉ መንገዶች በፓትሮል የመጡ በርካታ የፌዴራል ፖሊሶችን መመልከታቸውንም አስረድተዋል። በማረሚያ ቤት የታሰረ የቤተሰብ አባላቸውን ለመጠየቅ በዕለቱ በስፍራው ተገኝተው የነበሩ የዓይን እማኝም ይህንኑ አረጋግጠዋል። የታጠቁ የፌዴራል ፖሊስ አባላት ማረሚያ ቤቱን ዙሪያውን ከበውት ነበር የሚሉት እኚሁ የዓይን እማኝ ጋሻ ነገር የያዙ፣ ሄልሜት ያደረጉ፣ የታጠቁ፣ ዱላ የሚመስል ነገር የያዙ የአድማ በታኝ ፖሊሶች በማረሚያ ቤቱ መግቢያ አካባቢ መመልከታቸውን ጠቁመዋል። እስረኞችን ለመጠየቅ የሄዱ ቤተሰቦች እስከ ምሳ ሰዓት ድረስ ወደ ማረሚያ ቤት እንዳይገቡ ተከልክለው እንደነበርም አመልክተዋል። ፖሊሶች ግጭቱን እስከሚቆጣጠሩ ድረስ ቤተሰብ እንዳይገባ ቢከለክሉም ማረሚያ ቤት አካባቢ ሲጠብቁ የነበሩ ቤተሰቦች ከሰዓት 8 ሰዓት ገደማ ተፈቅዶላቸው እስረኞችን መጎብኘት መቻላቸውን አክለዋል። የቅዳሜው ግጭት የተቀሰቀሰው ታራሚዎች ከቃሊቲ ወደ ሌላ ቦታ ሊዘዋወሩ ነው የሚል መረጃ በእስረኞች መካከል መሰራጨቱን ተከትሎ እንደሆነ በአካባቢው በሸቀጥ ንግድ ስራ የሚተዳደሩ ነዋሪ ተናግረዋል። ከማረሚያ ቤቱ ሰራተኞች የሰሙትን መረጃ በመንተራስም ውስጥ ያሉ እስረኞች ወደ አባ ሳሙኤልና ዝዋይ ማረሚያ ቤት ትዘዋወራላችሁ ተብለው ነው የተጋጩት ሲሉ መንስኤውን ያብራራሉ። እስረኞች የተጋጩት በመጡበት አካባቢና ሰፈር ተቧድነው እንደነበር የጠቀሱት እኚሁ ነዋሪ በዚህም ሳቢያ 8 እስረኞች እንደተጎዱ መስማታቸውን ገልጸዋል። በግጭቱ ዕለት ወደ ማረሚያ ቤቱ አምቡላንስ ሲመላለስ መመልከታቸውንም እማኝነታቸውን ሰጥተዋል። በግጭቱ ማግስት እስረኛ ለመጠየቅ ወደ ቃሊቲ ማረሚያ ቤት የሄዱ አንድ ጎብኚ በበኩላቸው በግጭቱ 5 እስረኞች ተጎድተው እንደነበር መስማታቸውን ለኢትዮጵያ ኢንሳይደር ተናግረዋል። ጉዳት የደረሰባቸው ታራሚዎች በማረሚያ ማዕከል ውስጥ በሚገኝ ጤና ጣቢያ ሕክምናቸውን እንደተከታተሉ ጨምረው ገልጸዋል። በቃሊቲ ማረሚያ ቤት ግጭት ተፈጥሮ እንደነበር ለኢትዮጵያ ኢንሳይደር ያረጋገጡት የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ኃላፊ አቶ ገረመው አያሌው ክስተቱ በሁለት እስረኞች መካከል የተፈጠረ ቀላል ጸብ እንደነበር አስረድተዋል። በዕለቱ ማረሚያ ቤቱ ዞን 2 በሚባለው ቦታ ያሉ ታራሚዎች ጎራ ለመፍጠር ሞክረው እንደነበር የገለጹት የሕዝብ ግንኙነት ኃላፊው ሁኔታው ወዲያው በማረሚያ ፖሊስ አማካይነት መረጋጋቱን አብራርተዋል። በቅዳሜው ግጭት አንድ ታራሚ መለስተኛ ጉዳት እንደደረሰበት የጠቆሙት አቶ ገረመው እዚያው ማረሚያ ቤት ውስጥ በሚገኝ ጤና ጣቢያ ሕክምና እንዲያገኝ መደረጉን አመልክተዋል። በዕለቱ የተፈጠረውን ግጭት መንስኤ እስረኞችን ወደ ሌላ ቦታ ከማዘዋወር ጋር የተያያዘ እንዳልነበርም አጽንኦት ሰጥተዋል። ቃሊቲ ማረሚያ ቤት ለማረም፣ ለማነጽ፣ አጠቃላይ ለጥበቃና ለደህንነት ስራዎች ምቹ ስላልሆነ አባ ሳሙኤል ወደሚባል ደረጃውን የጠበቀ ማረሚያ ቤት ታራሚዎችን ለመውሰድ ሂደት ላይ ነን ያሉት የኮሚሽኑ ህዝብ ግንኙነት ኃላፊው መስሪያ ቤታቸው በዚሁ ጉዳይ ላይ ወደፊት መግለጫ እንደሚሰጥ አመልክተዋል። የፌዴራል ማረሚያ ቤት ኮሚሽን እስረኞችን የማዘዋወር ሂደት ገና መሆኑን ቢገልጽም ከቅዳሜ ግጭት በኋላ በዶክተር ወንድወሰን አሰፋ መዝገብ ስር የፍርድ ሂደታቸውን እየተከታተሉ የሚገኙ የተወሰኑ ተከሳሾች ወደ ቂሊንጦ ማረሚያ ቤት መወሰዳቸውን ቤተሰቦቻቸው ለኢትዮጵያ ኢንሳይደር ተናግረዋል። የግጭት ዕለት ወደ ቂሊንጦ ማረሚያ ቤት ከተወሰዱት ውስጥ ጋዜጠኛ ዳዊት በጋሻውና ጋዜጠኛ ጎበዜ ሲሳይ እንደሚገኙበት ቤተሰቦቻቸው ገልጸዋል። ሁለቱ ጋዜጠኞች በቃሊቲ ማረሚያ ቤት ከሞት ፍርደኞች ከተፈረደባቸው ታራሚዎች፣ ከባድ የወንጀል ሪከርድ ካለባቸው ፍርደኞች ጋር ካለፈው ሚያዝያ ወር ወዲህ እንዲታሰሩ መደረጋቸውን በመቃወም ለፌዴራሉ ከፍተኛ ፍርድ ቤት አቤቱታ አስገብተው ነበር። አቤቱታ የቀረበለት ህገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀሎች ሁለተኛ ችሎት ጉዳዩን ተመልክቶ ሁኔታውን እንዲያስተካከል ትዕዛዝ ሰጥቶ ነበር። ዓለም አቀፉ ፍርድ ቤት በቀድሞ የሩሲያ መከላከያ ሚኒስትር ላይ የመያዣ ትዕዛዝ አወጣ። ዓለም አቀፉ የወንጀል ፍርድ ቤት ICC በቀድሞ የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉና በኢታማዦር ሹሙ ጀነራል ቫለሪ ጌራሲሞቭ የእስር ማዘዣ ትዕዛዝ አውጥቷል። በሁለቱ ጀነራሎች ላይ የመያዣ ትዕዛዝ የወጣው ሩሲያ በዩክሬን እያካሄደች ባለው ወታደራዊ ዘመቻ ወቅት የጦር ወንጀል ፈጽመዋል በሚል ተጠርጥረው ነው ተብሏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን የዩክሬን ጦርነት ከተጀመረ ከፈረንጆቹ የካቲት 2022 ወዲህ ፈጽመውታል በተባለ ትልቅ ለውጥ ሰርጌይ ሾይጉ ባለፈው ወር ከመከላከያ ሚኒስትርነት አንስተው የሩሲያ የጸጥታ ምክር ቤት ጸሐፊ አድርገዋቸዋል። መቀመጫውን ዘሄግ ያደረገው ፍርድ ቤቱ ሰርጌይና ጌራሲሞቭ በዩክሬን በንጹሐንና በንጹሐን መሰረተ ልማቶች ላይ ጥቃቶች እንዲፈጸሙ በማዘዝ በጦር ወንጀልና በሰብአዊነት ላይ በተፈጸመ ወንጀል መጠርጠራቸውን ገልጿል። ዳኞች ሁለቱ ተጠርጣሪዎች የሩሲያ ጦር ከፈረንጆቹ ጥር 2022 እስከ 2023 በዩክሬን የኤሌክትሪክ መሰረተ ልማቶች ላይ ጥቃት አድርሰዋል ብሎ ለማመን የማያስችል መነሻ አግኝተዋል ብሏል።
አይሲሲ ባወጣው መግለጫ። የአይሲሲ አባል ያልሆነችው ሩሲያ የዩክሬን የኃይል መሰረተ ልማት ወታደራዊ ኢላማ መሆኑንና በንጹሐንና በንጹሐን መሰረተ ልማቶች ላይ ግን ጉዳት አለማድረሷን በተደጋጋሚ ገልጻለች። ዩክሬን የአይሲሲ አባል ባትሆንም አይሲሲ በግዛቷ ውስጥ የሚፈጸሙ ወንጀሎችን እንዲያይ ፍቃድ ሰጥታለች። በሾይጉና ጌራሲሞቭ ላይ የወጣ የመያዣ ትዕዛዝ አይሲሲ ጦርነቱ ከተጀመረ ወዲህ የእስር ማዘዣ ያወጣባቸው ከፍተኛ የሩሲያ ተጠርጣሪዎች ቁጥርን 8 አድርሶታል። ይህ ቁጥር የዩክሬን ህጻናት ወደ ሩሲያ በማሻገር በጦር ወንጀል የተጠረጠሩትን ፑቲንን ይጨምራል። የአይሲሲ ችሎት የሚያስፈጽምበት የራሱ ችሎት ስለሌለው ተጠርጣሪዎችን ለመያዝ በአባል ሀገራት ትብብር ላይ ጥገኛ ነው። ሩሲያ አይሲሲ የሚያወጣቸውን የእስር ማዘዣዎች በተደጋጋሚ ውድቅ ስታደርግ ቆይታለች። የመረጃ ጥንቅራችን አበቃ። ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።